ነው፣ ጭቃ ነው መሬቱ፣ ዘንቦ ነበር። አንዲት ሴትዮ 50 ሳንቲም ጠፋባት።
እሺ።
50 ሳንቲም ጠፍቶባት አገር ነው ያፋለጋት በዛ ምሽት።
እሺ።
እና እሷ የማታውቀው ነገር አለ፣ እንዳታገኘው የሚጸልይባት ሰው ነበር እና ያ ሰው እኔ ነበርኩ። ይገርማል።
እሺ።
የ50 ሳንቲም እንዳይገኝ በቃ ከእግዚአብሔር ጋር ተያይዣለሁ እና አገር ፈልጎ ያጣው 50 ሳንቲም የወደቀበት ቦታ ጠዋት ደረስኩ ማለት ነው።
እሺ። እሺ።
3/4 አካሏ በጭቃ ተሸፍኖ ማለት ነው።
ተገኘች 50 ሳንቲም።
ቅድም የጠየከኛን ጥያቄ ነበረ። በጣም የተደሰትክበት ቀን maybe አንዱ የሚገርም 1/4 አካሏ የ50 ሳንቲሟ እዛ ጋ አለ።
እሺ።
ከመደሰቴ የተነሳ ደከመኝ ደከመኝ እና በቃ ጭቃው ላይ ትንሽ ለጥ አልኩ እና ሳንቲሙን እስከነ ጭቃው ያነሳው።
የባህል ጭፍሩ፣ የባህል ጭፍሩ ነው።
ጭፍሩ
10,000 ብርህ አለ አልተነካም። የባህል ጭፈራ ትጨፍራለህ ማለት ነው።
የባህል ጭፈራ ማለት ነው። በጣም ከባድ ነው። ግን ምናልባት ምንድን ነው
ምንድን ነው ጉራግኛ? ሰላም ኢትዮጵያ፣ ይህ ጨዋታ ከቴዲ ጋር ነው። ዛሬም እንደተለመደው ሰዓታችንን ጠብቀን መጥተናል። ባለፈው ሳምንት ከአለምነህ ዋሴ ጋር የነበረን ጨዋታ አልተጠናቀቀም። ስለዚህ በሚቀጥለው ሳምንት ጠብቁን ብለን ቃል በገባነው መሰረት ዛሬም ከአለምነህ ዋሴ ጋር ያለን ጨዋታ ይቀጥላል። ማስታወቂያ ድርጅትም መጀመሪያ ከከፈቱት የማስታወቂያ ድርጅት ባለቤቶች አንዱ ነህ። እኛ እንደውም እናንተን ተከትለን ነው ወደ ማስታወቂያው ገብተን የነበረው እና ከጋሽ ውብሸት ቀጥሎ ትዝ ይለኛል ሜጋ ማስታወቂያ ነበረ። ከዛ ሌላ ጥላሁን ወልደሰንበት ደግሞ የከፈተው የማስታወቂያ ድርጅት ነበር። አንተ፣ ሳምሶን፣ ሰራዊት ፍቅሬ እንደዚህ ጥላሁን ጋር ማስታወቂያ የራሳችሁን ማስታወቂያ ስታዘጋጁ አስታውስ ነበር። ያኔ ተወዳዳሪ የምትባሉት ምናልባት ከመሪዎቹ አንዱ አንተ ነበር።
እኔ እስከነ order ኡ ላስቀምጥልህ እችላለሁ። ከውብሸት ወርቃለማ በኋላ ኢትዮጵያ ውስጥ የማስታወቂያ ስራ ውስጥ የገባ ነው ሙያችንን ይዘን ማለት ነው። እኔ ጋዜጠኛነቱን በጋዜጠኛነት ውስጥ የታወቀ ድምፄን ማለት ነው። የሚቀድመው ጥላሁን ጉግሳ ነው። ጥላሁን ጉግሳ ተዋናይነቱን ይዞ የማስታወቂያ ድርጅት የከፈተ እሱ ነው። እሱ በኋላ የሰራው መጀመሪያ ጥላሁን ነው የገባው እና እኔ ሶስተኛ ነኝ። ሰዎች እየመጡ ነጋዴዎች አንብብልን እያሉኝ ብር እየሰጡኝ በዚህ ተጀመረ። እዚህ ተጀምሮ ስራ ስሰራ እኔ አሁን ቢሮ አቋቁሜ እንደዚህ አይነቱ እንትን የለኝም። Organized የሆንኩ ሰው አይደለሁም። እኔ ብቻውን organized አይደለሁም። የዚህ ብቃት የለኝም። ስለዚህ እኔ ሁሌ የምፈልገው እንደው አንድ ጥሩ የማስታወቂያ ድርጅት ቢኖር እኔ የምችለው ነገር ላይ ብሰራለት በጣም የተዋጣለት እንትን ይሆናል የሚል ነው የማስበው ነበር። እና ስሰራ ሰዎች እኔ ጋር ይመጣሉ ማለት ፈልገውኝ ነው የሚያሰሩ። ፈልገውኝ በሚያሰሩኝ ማስታወቂያ ላይ ሳስተላለፍ በወቅቱ የነበረ የቴሌቪዥን ማስታወቂያ ኃላፊ ያንተ ማስታወቂያ በጣም እየበዛ ነው እና ሰዎች comment እያደረጉ ነው መስሪያ ቤቱ ማለት ነው።
እሺ።
ስለዚህ ከአሁን በኋላ የምትሰራውን ማስታወቂያ ለመቀበል እቸገራለሁ አለ። ማስታወቂያ ለመቀበል እቸገራለሁ አለ። እንግዲህ እነ አቶ ውብሸት ወርቃለማ ታውቃለህ፣ ሚሊዮን ብር የሰሩበት ድርጅት ነው ምናምን ነው። እኔ ከ360 ብር ደሞዝተኛ ነኝ። ያንን ስም ተሸክመ የቤት ወጪ እንኳ ለማሟላት እንዴት እንደሚያስቸግር ታውቃለህ። አሁን ማስታወቂያ በጣም የሚደጉመኝ ነገር ነው እንደዚህ አለኝ። ስለዚህ አሁን ይህን ሰውዬ ምን ብዬ ነው challenge የማደርገው? ምንድን ነው ቴሌቪዥን ነው የሚወስነው። ከዛ እጄ እንትን production የሚሰሩልኝ አነሱ በጣም እየተናደዱ እንዴት እንዲያደርጋል እያሉ አንዳንድ ሰዎች ቆርቋሪነት በተዘዋዋሪነት እያግባቡልኝ ትንሽ መስራት ቀጠልኩ። በቃ በምሰራው ማስታወቂያ ላይ የተወሰነ ነገር እየተደረገ ማለት ነው። ከዛ መጨረሻ ላይ አንድ ቀን ያንተ ማስታወቂያ አይሄድም ከእንግዲህ አይሄድም፣ ማስታወቂያ አንተ ከእንግዲህ ልትሰራ አትችልም፣ ምክንያቱም ያሉት ማስታወቂያዎች አንተ ብዙ ናቸው። ስለዚህ ማስታወቂያ ትቼ ማስታወቂያ ሰዎች ሊያሰሩኝ ሲመጡ አይ እኔ ተከልክያለሁ ምንም ማድረግ አልችልም እላቸዋለሁ።
በቃ እንደዛ አድርጌ ቁጭ አልኩኝ። በጣም የሚገርመው ኡኖ የሚባል የዱቄት ማስታወቂያ ሰራ። ኡኖ የሚባል የዱቄት ማስታወቂያ አለልኝና ጥላሁን የንጽህና ምንድን ነው የንጽህና በኡኖ soldiers ሆነው ማለት ነው። አንድ ቤት ውስጥ ገብተው clean ያልሆነ ሁኔታ አግኝተው ኦፕሬሽን ኡኖ ነው ያን አካባቢ የቆሸሸው ነው ምናምን አይተው እንደዚህ እንትን ይዘው ነው የሚገቡት። ኡኖ እንደ ነው የሚገቡት። እንደውም ልክ ሲገቡ ሰራተኛዋ ድንግጥ ትላለች፣ ግን እቃ እያጠበች የነበረ በኡኖ ነው። ወዲያው እንደዚህ ብለው ኡኖ ነው ያሉና አንቺ ጋር ችግር የለም ብለው ገብተው እንዲህ ሲያደርጉ ነው ይሄ ህፃናትን ያስፈራራል ብለው ማስታወቂያውን ከለከለኝ። Imagine 40,000 ብር ያገኘበት ስራ ነበር። ተቃጠልኩ በቃ። እነዛ ሰዎች ያን ሁሉ ብር አውጥተው ከኔ ማስታወቂያውን ይጠብቃል። ህፃናት ያስፈራራ። ማታ 4 ሰዓት ላይ በሚያሳየው ቴሌቪዥን ሰዎች በሰንጢ ሲዋጉ ያሳያል። የኔን ኡኖ ይዘው ኦፕሬሽን ኡኖን ያሳያል። በዚያ ላይ ይህን ለማስወገድ ደግሞ በወቅቱ የቴሌቪዥን ስራ አስኪያጅ ለነበረው ስል ያ የሚከራከረኝ ሰው ምን አለ፣ ለዘመቻው ኡኖ አለምነህ ዋሴ ነኝ የሚላሉ እዛ ላይ ይህ ለእሷን 40,000 ብር ያገኘሁባት ያስሎት በኔ ለኔ በወቅቱ እሷን እንድመልስ እኮ ነው። እና ስል አለምነህ ዋሴ ጋዜጠኛ ሆኖ ነገ ሁሉም ጋዜጠኛ እየመጣ ዘመቻ ኡኖ ይበል ብሎ ሄዶ እንትን ብሏል። አስወጣኝ አልኩት። ዛሬ በቃ የኔ ጋዜጠኛ ነህ ዛሬ ሂድና አስወጣኝ ትምት አልሰራም በቃ። ስለዚህ እንደ ማስታወቂያ ሰራተኛ ቆጥስ ይተላለፍ ስለው አስቀረብኝ። የመናዊ ነው ሰውየው ይሄንን ያስደረገው። በስልክ የሚባለውን ነገር ስማ እንግዲህ ደንበኞች የሚሉኝን ነገር ስማ። አትክልት የሚባል ነበር። አትክልት እንዲተላለፍ አዘዘልኝ። ሁለቴ ነው ምናምን ተላልፎ እንደገና ደግሞ ያዝ ደግሞ አሁን የሰው ውጭ ለነበረው ለሱ ደግሞ ስነግረው ዓለምን የሚለውን አውጣና በቃ ይሄዳል። ሁለት ያስተላልፉና 41 የተከፈለውን በዚህ ትክትክ ነው ማስታወቂያው። እንዴት አይነት ውጊያ ያደርግ እንደነበረ እኔ ልነግርህ አልችልም። እንደዚህ ነበር። የመጨረሻ የሜቴክ ብረታ ብረት ስፖንሰር ያደርጉኝ ነበር እና የቴሌቪዥን ማስታወቂያ እግር ኳስ ስፖንሰር ለማድረግ በእኔ የእግር ኳስ ውድድር ነበር ወሰድኩኝ ማለት ነው። በስፖንሰር በሚሰጣቸው ኮሚሽን እኔ ያኔ 80 ሺህ ብር ሊያገኝ ይችል ነበር። በኋላ ምን ተባለ? ቆይ ያልተወሰነም መወሰኑም በኋላ እነግራለን አሉ። በቅድሚያ ነው የሄድኩት ከሁሉ። ከዛ ሌሎች ከሰሙ በኋላ አዎ ያው ይሰጣል እንትን ይሰጣል፣ ግን ሄደህ ነው ከብቃት ማረጋገጫ የብቃት ማረጋገጫ ይዘናል። ልብ አድርግ፣ በማስታወቂያ ስራ ውስጥ 710,000 ብር ግብር አልከፈልክም ተብዬ 710,000 ብር ከፍያለሁ። አስከፍለውኛል። መሬቴን ሸጬ ማለት ነው። አስራ ምናምን ዓመት ገብቼው ልሰራበት ያልቻልኩትን መሬቴን ሸጬ 710 ሺህ ምናምን ግብር ከፍያለሁ። እኔ እንግዲህ ቴሌቪዥን ላይ እርግፍ አድርጌ ትቼ ማለት ነው ጤናዬን ለመጠበቅ ሬዲዮ ላይ መስራት ጀመርኩ።
ማለት የቴሌቪዥኑ እንደዚሁ በቃ ተስፋ አስቆርጦ ተውከው።
አዎ በዚህ ተውኩት። ከዛ ወደ ሬዲዮ ተጠቃ ማለት ነው። ኤፍኤም ፕሮግራም ጀመርኩኝ። እዛ ደግሞ እንግዲህ ስሰራ አንድ ሰዓት ተኩል እንደማመጥ የሚል ነው እና እዛ ላይ ደግሞ ወደ ስትገባ እንደ sales ክፍል አለ። የብቃት ማረጋገጫ ማምጣት አለብህ እየጠየቁ ነው፣ ፕሮግራሙ ሊዘጋ ይህን ነገር ማድረግ አለብህ ይሉኛልና እንዴት irritate እንደሚያደርገኝ እንዴት እንደሚያመኝ እዛ ያሉት ልጆች ምንም idea የላቸውም። ምን ማለት ነው? ምንድን ነው? እዛኛው ጋር ለብቃት ማረጋገጫ ሄጄ ስቱዲዮ የለም ወይም ከስቱዲዮ የተፈራረምከው የአንድ ዓመት ስምምነት የለህም ብለው ignore ያደረጉኝ። በሌላ በኩል ግን የመንግስት ግብር ተብዬ መሬቴን ሽጬ 710 ሺህ ብር 60 ሺህ ብር ምናምን 3 ዓመት ነው ምናምን ስለቆየ የቅጣቱ ተደምሮ ተብሎ 710 ሺህ ብር ከፈሉ።
በዚሁ በጋዜጠኝነትና በማስታወቂያ በሰራኸው
በማስታወቂያ በሰራው 60 ሺህ ብር እንትን ብዬ ወደዛ ሲሄድ በጣም ተጨንቄ በጣም እጥረት ገብቼ mess ሰርቼ እኔ በእውነት ያገኘሁትን አድርጌ ነው የሄድኩት። በጣም የህይወቴ crisis ነው እና ሌላ ቦታ ምንም ላደርግ የምችለው ነገር የለም። እኔ ይህ ነው እና በዛ ምክንያት የቆየውን ክፈሉ መሬቱ በሚሸጥበት ጊዜ 710 ሺህ ብር ያን መክፈል ብቻ ነው ያለኝ፣ ከፈልኩ። ስለዚህ እንደገና ደግሞ አሁን ገና እችን ነገር ጽፌ ለምሰራበት የመሰለኝን ነገር ከሰው ጋር ለምካፈልበት የብቃት ማረጋገጫ ሲሉ ምን how do I understand that? ይሄ ጥቃት አይደለም ወይ? እኮ ጥቃት ነው። ስለዚህ በሆዴ እኔ በጣም ከፋ፣ በጣም ተናደድኩ እና ምንድን ነው ይሄ? በግራና በቀኝ ደግሞ የምታያቸው ነገሮች አሉ።
ሙያ በሙያነቱ በእውነት ጤናማ እንደሆነ ማህበረሰብ እየበለጸገ የሚሄድ ነገር መሆን አለበት። እያንዳንዳችን እንደ ባህሪያችን፣ እንደ ችሎታችን፣ እንደ አቅማችን ሰርተን ልናገኝ የምንችልባት ሀገር መሆን አለባት። ግን አንድ recognition ስታቀርብ አንድ ሽልማት አግኝቻለሁ።
ተሸለምክ?
አዎ፣ ምንም ማስታወቂያ ሚኒስቴርን መካድ ይሆንብኛል እና የዓመቱ ኮከብ ሪፖርተር ብሎ የኢትዮጵያ ሬዲዮ ሸልሞኛል። እና የሸለመኝ አንድ የእንጨት ዋንጫና በፖስታ ገንዘብ ነው።
አስታወስኩኝ። እሺ።
እና ፖስታውን ስከፍተው 75 ብር አለ። እና እስካሁን ድረስ ያልፈታው ጥያቄ ለምንድን ነው 100 ያላደረጉት?
ዋንጫውንም ሸጥከው አሉ።
በጣም በወቅቱ ወዲያውኑ የመጣልኝ ሀሳብ ገነት ትባላለች። ገነት አስፋው የታይፒስቶች ዋና የክፍላቱ ዋና የስራ አስኪያጁ ጸሐፊ ናት፣ የዜና ክፍል። እና የከነከነኝ 100 አለመሙላቱ ነው።
75 ብር ነው የተሸለመው።
ለእሷ ይህን ዋንጫ 25 ብር ብትገዥኝ አልኳት።
እሺ።
እግዚአብሔር ይስጣት፣ በጣም ፈቃደኛ ነበረች።
እና በ25 ብር ዋንጫውን ሸጥከው።
በ25 ብር ሸጥኩት። 100 ብር ሞላ። ሁለት ሶስት ሆነን ያንን መቼም ያኔ ድራፍት በጣም ርካሽ ነው፣ ጠጣን ማለት ነው።
ድራፍት ጠጣችሁበት?
ድራፍት ጠጣን እና እየጨረስነውም አይመስለኝም።
እሺ።
ይህንን ነው ማስታወቂያ ሚኒስቴር እንዲቀይመኝ አልፈልግም።
አይ ከዛ ሌላም እሱ ጥሩ ነው። ማስታወቂያ ሚኒስቴር በ75 ብር እና የእንጨት ዋንጫ ሰጥተዋል። ዋንጫውን ብትሸጠውም ቅሉ በ75 ብሩ ተበሳጭተህ ነው ዋንጫውን የሸጥከው?
100 ለመሙላት፣ የመስሪያ ቤትን ችግር ለመፍታት ነው። So big. Oh my gosh.
ከዛ ሌላ በግል አንድ ሰው ነበረ፣ እሱ እናንሳው ይቅር።
ነው እኔ ግን ደስታ ለእኔ ደስታ ነው የሚሰጠኝ አቶ ተክለብርሃን አምባዬ ነው እና በልቤ ውስጥ ልዩ ስፍራ አላቸው። እንደ ግለሰብ አቶ ተክለብርሃን አምባዬ የኤድና ሞል ባለቤት ናቸው። እወዳቸዋለሁ። እንግዲህ አሁን እሳቸው በጭራሽ ይሄ እንዲህ ነገር አይፈልጉም። እኔ ግን አሁን ስለጠየቀኝ ያደረኩት አልቻልኩም። ምንድን ነው በጣም interesting story። አንድ ቀን ከጓደኞች ጋር ቅዳሜ ተቀምጬ ስጫወት ይደውሉልኛል ማለት ነው አቶ ተክለ ብርሃንና እንግዲህ እሳቸው ከዚህ በፊት እግር ኳስ በጣም ይወዳሉ። የእግር ኳስ ከፍተኛ ፍቅር አላቸው። ስለዚህ የእግር ኳስ ተጫዋቾችን፣ የእግር ኳስ ቡድኑን በእውነት በጣም የሚደግፉ ከማንም በፊት ብዙ step ያስኬዱ ናቸው እና ሀሳብ ይጠይቁኛል። በጠየቁኝ ቁጥር በ art እኔ ያው ደስ ነው የሚለኝ፣ እንዲህ ቢደረግ እንዲህ ቢደረግ እላቸዋለሁ። እና ከዚህ በኋላ ደግሞ የተለያዩ ሰዎች ፋንቱ ማንዶዬን አሜሪካን ሀገር ልጁ ጋር እንዲያገኛት ልከውታል። ኢየሩሳሌም ምንድነው በሄደ ጊዜ እንትን አድርገው ብዙ ነገር አድርገዋል። እና አንድ ቀን ደውለው እንዲሁ በእግር ኳስ የሚያደርጉት ነገሩኝና ደምሴ ዳምጤን ያሳከሙ ሰው ናቸው። ከማንም በፊት ነገር ከማንም በፊት በዚህ በእንትኖች በኢንጂነሮች በግንባታ እንትኖች ስም 760,000 ብር ገደማ ነው ለደምሴ ዳምጤ የሰጡት። ምንም ሳንቲም የሌለው ሰው ነው ደምሴ ዳምጤ። እኔ እንደሳቸው ጥረት ቢሆን ኖሮ ደምሴ ዳምጤ ድኖ ዛሬ በመካከላችን ሊኖር ይችል ነበር። የእግዚአብሔር ፍቃድ ሆኖ ነው የሞተው እና ይህን ትልቅ ስራ የሰሩ ናቸው። እና አንድ ቀን ደውለው እንደው ስለ እኔ አለማንሳቴ የፈጠረባቸውን ስሜት ማለት ነው ያው አለ አይደለ። እኔ ደግሞ አሁን በዚህ ምክንያት በዚህ እሳቸው ጋር ስሰማ እንደው አንድ ቦታ ላይ ቆም አድርጌ የኔስ ጉዳይ የሚል ከኔ ጋር እንዲህ የሚል ነገር ስለሌለኝ ይሄ ነገር ባቸው እንደው ለአንተ አንድ ነገር ባግዝህ ደስ ይለኛል፣ በዚህ ውስጥ እንትን ያለ ነገር ብለው አሉኝ። በስልክ ደውለው ማለት ነው። እኔ አንድ መኪና ነበረችኝ hatchback፣ መንገድ ላይ አልፎ አልፎ ታስቆመኝ ነበር እና አንዴ መስቀል አደባባይ ላይ አስቆማኝ። ድሮ ማስታወቂያ ያሰራኝ ጫማ ቤት በዚህ መኪና ጋር ቆሞ ምንድን ነው አለምነህ ምንድን ነው እንደዚህ አይነት ነገር ብሎኝ አስፋልት ላይ criticize አድርጉኝ ሄዷል። ያቺ መኪና እንደ ልብ አንድ ቦታ ላይ ገብተን ለመሄድ ስለነበረ ይህን ሀሳብ ሲያመጡልኝ እኔ በቃ ምንም problem የሌለው እንደ ልቤ የምነዳው መኪና እንፈልገውና እሷ ላይ ጨምሬ የምለውጠው ነገር ብዬ ስላቸው እሳቸው ወደ I don't know 260,000 ብር ገደማ
ሰጡ ስጦታ።
አዎ፣ መኪና እንድቀይር ማለት ነው። የመኪና ዋጋ ተደምሮ ማለት ነው። ያም እዚህ ሀገር ላይ እስከወጣሁበት ጊዜ ድረስ በእውነት ምቾት የሚሰጠኝ፣ ደስ የሚለኝ፣ መንፈሴን ደስ ብሎት የነዳሁትን መኪና እንድነዳ አድርገውኛል። I thank you very much።
የአቶ ተክለ ብርሃንን ስታነሳ እኔ ማመስገን ያለብኝ ይመስለኛል። አጋጣሚ አግኝቼ አመስግኛቸው አላቅም። አባይ ወይስ ቬጋስ ፊልም ልክ ታይቶ እንዳለቀ እዛ ኤድና ሞልም ይታይ ነበር እና አንድ ቀን ስልክ ደረሰኝ። እኔ አላቃቸውም፣ ከዛ በፊት አላቃቸውም እና አቶ ተክለ ብርሃን ይፈልገዋል ና ተባልኩኝ እና ሄድኩኝ። ስሄድ አባይ ወይስ ቬጋስን ፊልሙን አይተው በጣም እንደወደዱት እንደተደሰቱ ከነገሩኝ በኋላ ሰለሞን ቦጋለን እና ብሌንን ይዛቸውን አሉ። እሺ ብዬ ትፈለጋላችሁ ብዬ እንግዲህ ምሳ ምናምን ሊጋብዙን ነው የመሰለኝ። ቢሮአቸው ገባን። ከዛ ለሰለሞን 20 ሺህ ብር ለብሌን 20 ሺህ ብር ሰጡና በጣም ብዙ ነው።
ብዙ ብር ነው በወቅቱ።
ለሁለቱም 20 20 ሺህ ብር ሰጧቸውና በርቱ አይዟችሁ ምናምን ብለው እነሱን አበረታቱ። ለነሱ በጣም ትልቅ ትርጉም ነበረው። በእርግጥ ለእኔ ምንም አልሰጡኝም፣ ግን ፊልሙን recognize አድርገው ለእኔም actor ኦች ለእኔም ተዋናዮች ፊልሙ ጥሩ ነው፣ የእናንተም ትወና ስራ ጥሩ ነው እና በርቱ ብለው አመስግነዋል። ስለዚህ እኔ አቶ ተክለ ብርሃን ለአባይ ወይስ ቬጋስ ለእኔ ተዋናዮች ለሰለሞን ቦጋለና ለአርቲስት ብሌን ከዛ በላይ ደግሞ የታመሙ አርቲስቶችን፣ ጋዜጠኞችን፣ የሀገራችንን ደምሴ ዳምጤን የሀገራችንን እግር ኳስ በመደገፍም ትልቅ አስተዋጽኦ አድርገዋልና ባሉበት ምስጋናችን ይድረሶት።
ደምሴ ዳምጤን በተለይ
የምናመሰግኖት እርሶን ለማስታበይ ሳይሆን ባለሀብቶች ብዙ ጊዜ ያጡ ወገኖቻቸውን እንዲያስታውሱ ምክንያት ስለሚሆኑም ጭምር ነውና ላደረጉት ነገር ምስጋናችን ከጨዋታ ከቴዲ ጋር እና ከኢትዮጵያ ቴሌቪዥን ይድረሶት ባሉበት።
ኧረ አቶ ተክለብርሃን በጣም ነው የማመሰግነው። እንደ እርሶ አይነት ሰው አውቃለሁኝ። ለምሳሌ የኢትዮጵያን አትሌቲክስ አቤሰሎም ይደጎ የኢትዮጵያን አትሌቲክስ ከአበበ ቢቂላ ከማራቶን ጀምሮ እኚህ ሰው የፍራሽ ፋብሪካ ነው ያላቸው፣ ሌላ ዳቦ ቤት ምናምን ነገር አላቸው። በዚህ ነው ሀብት የሚያገኙት። Passion አላቸው። ያ passion አትሌቲክስ ነው። ያንን passion ኣቸውን ለማርካት ገንዘባቸውን እስከ ኃይሌ እስከ በሙሉ ያሉት ሯጮቻችን ህይወት ውስጥ አቤሰሎም ይደጓሉ። እኔ ይሄ እንደ እንትን እንደ culture ልናጎለበት የሚገባ ነው። ሰዎች ሀብት ማግኘታቸው ማንንም አይጎዳም። ሰርተው እስካገኙት ድረስ ሀብት ማግኘታቸውን ማበረታታት አለብን እና ሀብት ሲያገኙ ሰዎች በ passion ኣቸው በውስጣቸው ሲያደርጉ ሙያን ያግዛሉ ማለት ነው። ሰዓሊዎች ጥሩ ጥሩ ስዕሎቻቸውን በመግዛት፣ ሙዚቃ የሚወዱ ኪነቱን እንደዚህ ሲያደርጉ society ይፍለከለካል፣ ሙያ ይፍለከለካል። ከዚህ አንጻር ተክለብርሃን አምባዬ ልባቸው ለእንዲህ አይነት ነገር ጉጉ ነው እና እኔ ረጅም እድሜ ይስጥልኝ ይላል።
አመሰግናለሁ። አሁን ወደ ጥያቄ መዘውሩ እንሄዳለን። 10,000 ብሩ እንዳለ ነው። ከየት ልጀምርልህ?
ከፈለክበት።
ከፈለኩበት ልጀምርልህ። ከ6 ቁጥር ልጀምርልህ።
እሺ።
ይዝፈኑ። 30% ከስረህ ነበረ ግን ተርፈሃል። ስለዚህ ዘፈን ነው የምትዘፍነው ማለት ነው።
አዎ።
እስቲ እንግዲህ ከምትወደው ዘፈን።
ዘፈን እንግዲህ ብዙ ዘፈኖች፣ በነገራችን ላይ ዘፈን የሚሰማ ሰው ነኝ። ብዙ ዘፈኖች መሞከር እችላለሁ።
ማነው የምትወደው ዘፋኝ?
በዋነኛነት ሙሉቀን፣ ጌታቸው ካሳ፣ ሙሉቀን መለሰ፣ ጌታቸው ካሳ፣ አስቴር አወቀ፣ ህይወት በቀለ፣ ቴዲ አፍሮ፣ አለማየሁ እሸቴ፣ style ኡ ደስ ይለኛል።
ሙሉቀን መለሰ፣
አለማየሁ እሸቴ ብዙ ናቸው ብጠራ፣ ጥላሁን ገሰሰ ያው of course። ስለዚህ ግን በጣም ለእኔ ለልቤ ቅርብ በሆነ በጣም የምሰማቸው ጌታቸው አንድም ዘፈን ጌታቸው ካሳ፣ ሙሉቀን ልዩ ቦታ ላይ፣ ለአስቴር አወቀ ፍጹም ልዩ ቦታ ላይ።
እስቲ እንግዲህ
እና ለዶን ዊሊያምስ ከውጮች።
ዶን ዊሊያምስ።
አዎ፣ እነዚህ በጣም ወዳቸው።
You got me, you got something።
You got me.
እሺ።
Okay። ስለዚህ የጌታቸው ካሳ ልበልልህ።
እሺ።
የጌታቸው ካሳ ነው የምልህ በሁለት ምክንያት፣ አንድም ጌታቸው ካሳን ወደ memory ነው።
ድምፁም ወደ አንተ ይቀር
የኔ እና የጌታቸው ካሳ ልዩ ነው። የኔ ወፍራም ነው፣ deep ነው። የጌታቸው ካሳ ቆንጆ ነው እና የጌታቸው ካሳ ነው የምልህ እና ያው ጌታቸው ካሳንም ሰዎች ጭንቅላት ውስጥ እንዲያስገባው ነው። በክብር ሊሸኝ፣ በክብር በታላቅ ሽልማት mic እንዲተው፣ mic እንዲጥል እድል ሊሰጠው የሚገባ ታላቅ ከያኒ ነው እና እሱ ሰውዬን ለማንሳት።
በቃ የጌታቸው ካሳን ስጠን።
ትዝታሽ ዘወትር ወደ እኔ የመጣ፣ ትዝታሽ ዘወትር ወደ እኔ የመጣ፣ እፎይ የምልበት ሕይወቴ ጊዜ አጣ።
አቀመስሽኝ ያሉ መድኃኒት
በጠላ።
በቃ እዚህ ጋር ድረስ ነው።
አቀመሽኝ ያሉ መድኃኒት በጠላ፣ አንቺን አስወድዶ ሌላን የሚያስጠላ ይላል። ይበቃል።
በጣም አሪፍ ነው። ክቡራንና ክቡራት ኢትዮጵያውያን፣ ያለነው ከአለምነህ ዋሴ ጋር ነው። እስካሁን በቆይታችን እየተደሰታችሁ እንደሆነ ተስፋ እናደርጋለን። ጨዋታችን ገና አልተነካም። ተመልሰን እንመጣለን። በያላችሁበት ጠብቁ። ክቡራንና ክቡራት ኢትዮጵያውያን፣ ተመተናል። ያለነው ከጋዜጠኛ አለምነህ ዋሴ ጋር ነን። ጨዋታ ከቴዲ ጋርን ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን ጋር በመተባበር በየሳምንቱ ሰዓት ያቀርብላችኋል። እስካሁን ባለን ቆይታ አለምነህ እያስደሰተንም እያጫወተንም ነው። በጣም በእውነት አትጠገብም። በጣም አንደበተ
አመሰግናለሁ። እንደዛው ነው ከሆነ።
ማለት ሰው የሚያውቅ ይህን የጻፍከውን እንትን ስታነብ ብቻ ነው እና እንደዚህ ወዝ ያለው ጨዋታ አዋቂ መሆንህን ብዙ ሰው የሚያውቅ አይመስልም። እና አይ ደስ ይላል። ደግሞ ትንሽም ትሽኮረመማለህ ነገር።
ያው ቅድም እንደነገርኩ
ዘርፈ ብዙ ነህ።
ገጠር ቀመስ ከተማ ያ ሊሆን ይችላል።
እሺ፣ ኢትዮጵያ ሬዲዮ ገባን፣ ከዛ ወጣን፣ ቴሌቪዥን ማስታወቂያ ደረስን።
ጨርሰናል።
ከዛ ሬዲዮም እንደገና ኤፍኤም ጀመርን፣ ጨረስን። ከዛ ወደ እስራኤል ሄድ። ምንድን ነው የእስራኤል መሄድ መነሻ ምክንያት?
እስራኤል የራሱ ታሪክ አለው።
ምንድን ነው?
ያው ከዚህ ከቤተ እስራኤላዊነት ታሪክ ጋር የተያያዘ ነው።
ቤተ እስራኤላዊ
ያው በ mother በኩል እንደዚህ አይነት ነገር አለ። ለእኔ የሚገርም ነው። It's biblical የምልህ።
መጽሐፍ ቅዱሳዊ ነው።
አዎ፣ እስራኤል እነዚህ ነው ለእኔ ሁሉም ኢትዮጵያውያን ናቸው። ገብቶሃል። ስለዚህ አንድ ጊዜ መጥቶ ጊዜ ደርሶ ማለት ነው ወደ እስራኤል ሀገር ይሄዳሉ እና ይሄ ጉዞ አንተን የሚመለከት የሚል ነገር ሲመጣ ይገርማል።
አታውቅም ነበር ከዛ በፊት?
ነው የምታውቅበት መንገድ እዚህ መንገድ ላታስብ ትችላለህ። Simply ቤተ እስራኤላውያን አሉ። ያው ቤተ እስራኤል ትሆናለህ። አንዱ ይሄ ታሪክ አለ። እኔ እናቴ የሚያህል ጊዜ ስትኖር መሀል ላይ አንዳንድ ነገሮች ማየት ጀመርኩ ማለት ነው። እና እነዚህ ነገሮች ምን ማለት እንደሆኑ እየሰማህ ትመጣለህ፣ እየሰማህ ትመጣለህ። ስለዚህ experience ማድረግ ፈለግኩ ማለት ነው። ዝም ብለህ ራስህን ሞገዱ እንዲያረገ እንደፈለገ እንዲያረገ የምትፈልገው ነገር ማለት ነው። እና ከዛ እስራኤል ትራንስፖርትን ከፍላ ልጆችን 40 ልጆች ቢኖሩ 40 ልጆች አንተ ወለድካቸው ልጆች ካሉ ሁሉንም ጭነህ እስራኤል ወደሚባል ሀገር ትሄዳለህ ማለት ነው። እዛ ስትሄድ መኖሪያ ተዘጋጅቶልህ ምናምን ይሰጣል። And this is your history የሚል ነገር ሲኖር experience ማድረግ ትፈልጋለህ እና የዛ ታሪክ አካል ለመሆን ያደረግኩት ነው እንጂ። እና በወቅቱም ስሄድ እንዳልኩት ይሄ በጣም ደስ ብሎኝ join ያደረግኩት የምኖርበት አንድ ህይወቴ ነው፣ የህይወቴ አካል ነው። ይሄ ማለት ግን እዚህ ጋር ኢትዮጵያዊነቴ አቁሞና ተቋርጦ ሌላ አዲስ ነገር ተጀመረ ማለት ግን አይደለም። እና ስሄድም ተናግሬያለሁ። እኔ መኖሪያም መቀበሪያም እዚህ ይሆናል ነው ያልኩት። እና አሁን 51 ዓመቴ ነው። ምናልባት ሌላ 50 ዓመት ብንጠብቅ ነው ለመቀበሩም ማለት ነው።
ጥሩ ነው። ስለዚህ በ101
ከመቶ መቼስ ምን አደረኩና ይቀንስብኛል። ስለዚህ ይሄ ነው የኔ ቦታ መቀበሪያዬም። እና እስራኤል ታሪክ የሰጠኝ ሀገሬ ናት። እኔ ታሪክ የሰጠኝ ሀገሬ በጣም ነው የምኮራው እና በጣም ነው ደስ የሚለኝ አየር ማረፊያው ጋር ስደርስ ቤተሰብ አለኝ እንደዛ ነው የሚሰማኝ። እንደገና ደግሞ ወደ አዲስ አበባ እኔ ይሄን እድል ነው የምሰጠው እና ህይወቴ ሰፍቷል ብዬ ነው የማስበው።
ኢትዮጵያ ስትመጣም በዛው በተመሳሳይ ደስ ይልሃል?
እንዴ ገና ሰማዩ ላይ ማለት ነው። በነገራችን ላይ እኮ ቤት አልቀመጥም እኔ ደውዬ አሁንም እኮ ስመጣ በቀጥታ እንትኑን የሚቀበለኝ ሰው አጣሁ እንጂ ሻንጣውን በቀጥታ ህይወት ውስጥ ነው የገባሁት። የሆነ ነገር ተዘገጃጅቶ እዛ ውስጥ ነው የገባሁት። ኢትዮጵያ ውስጥ በዳበሳ ነው ቦታ ብትጠይቀኝ አንዱን ቦታ አላውቅም። አንድ ቦታ በውል እኔ የማውቀው ቦታ የለም። ምንም ችግር የለብኝም። ለአንድ ቦታ ና ብትለኝ እሱን ጠይቃለሁ፣ ያን ጠይቃለሁ፣ ያን ጠይቃለሁ። ይሄ የኔ ተፈጥሯዊ ቦታ ነው። ይሄ ኢትዮጵያ አዲስ አበባ ማለት ነው።
ኢትዮጵያ አዲስ አበባ
አዲስ አበባ ውስጥ እንደምነዳ ታውቃለህ? እነዳለሁ እኮ እስራኤል ሆኜ ግን አይ ካን ማሰብ አልችልም።
አትነዳም እስራኤል?
ማሰብ አልችልም ለመንዳት።
ግን መንዳት እኮ የሚከብደው እዛ ነው፣ እዚህ ነው መንዳት የሚከብደው።
አይገባኝም። No, እኔ በመርካቶ መሀል መንዳቱ ምንም ችግር የለብኝም። እዚህ እዛ ደግሞ በጠራው አስፋልት ላይ ላስበውም አልችልም። እና እነዚህ ሁለቱ ለኔ የህይወት ስፋት እኔ በዚህ ደረጃ ነው የማየው እና I'm blessed ብዬ ነው የማስበው። ይኸው ነው።
አሁን መጣ ከ4 ዓመት በኋላ ነው የመጣው። ለመጨረሻ ጊዜ ከመጣህ 4 ዓመት ሆነዋል። ከ4 ዓመት
አሁን ቆየው 4 ዓመት ያህል ቆይቼ አላውቅም ከኢትዮጵያ ውጭ።
ከ4 ዓመት በኋላ መጣህ እና ከአዲሱ የመደመር መንፈስ ጋር ነው የመጣኸው ወይስ መደመሩ ቢኖርም ባይኖርም ትመጣ ነበረ?
ይሄ ምንም ጥያቄ የለም። መደመርም ኖረ አልኖረ እመጣ ነበር። እንዳልመጣ የሚያደርገኝ ልዩ ምክንያት ወይም ደግሞ ልዩ ስልጣን አላቸው ብዬ የማስባቸው ኃይሎች የሉም።
ምናልባት ከሄድክ በኋላ አዋዜ ትሰራ ነበር።
አዋዜ እንሰራ
አዋዜ ላይ ትንሽ እዚህ ሆነ እዚህ ብትሆን የማትደፍራቸው ዜናዎች ትሰራ ነበር።
እኔ honestly አዋዜ ላይ የምሰራቸው ነገሮች በጣም ተላላ እዚህ አዲስ አበባ ውስጥ ከዛ በባሰና መንገድ መስራት በቀላሉ ሊሆን በተግባር ሊሆን የሚገባ ነገር ነው። ግን በእኛ context ነው የምትለኝ። ከ1997 በፊት እኮ ኢትዮጵያ ውስጥ ፕሬስ ነበረ። እስከምን ጠርዝ ድረስ ይጽፉ እንደነበረ ታስታውሳለህ። መጽሔቶች በጣም ወርቃማ ጊዜ ነበር።
አዎ፣ ግን ከዛ በኋላ ፕሬስ ታግዶ ነበረ።
በኋላ
ስለዚህ የመናገር ነፃነቱም በተወሰነ መልኩ ታንቆ ነበረ።
ምን እሱ ኮሜዲያኑ ክበበው ገዳ ወደ ኢትዮጵያ አይገባም አልነበረ?
አይገባም ነበር
የማይገባበት ምክንያት አንዳንድ ሰዎች ሊያስረዱኝ ሞክረው በጣም ሀዘን ነው የተሰማኝ። ሌላ ማስረጃ የለኝም። እንደዚህ ላሉ ሰዎች ከ97 በፊት የነበረችውን ኢትዮጵያ እንኳን አያውቁም እላለሁ።
እኮ። አሁን አንተ ከ97 በኋላ በነበረ የጋዜጠኝነት ሙያ እዚህ እያለህ ልትሰራ የማትችላቸውን ነገሮች እስራኤል ሀገር ከሄድክ በኋላ አዋዜ በሚለው medium
Okay፣ እሱን ስታስብ ትክክል ነህ።
ደፈር ብለህ የሰራሃቸው ነገሮች ነበሩ።
ሊኖሩ
ምናልባትም 4 ዓመት የሄድበት ምክንያት ምናልባትም ካሁን በኋላ ረዥም ጊዜ ይፈጅብህ ነበር ብዬ እያሰብኩት በዛ ነፃነት ውስጥ ምናልባት ምንም እንኳን ባትደረግ ልትደረግም ላትደረግም ትችላለህ። የምናውቀው ነገር የለም። የማይገቡ ሰዎች list ውስጥ ልትኖርም ላትኖርም ትችላለህ። የምናውቀው ነገር የለም። ግን ምናልባት መደመሩ የመምጣትህን ጊዜ አፍጥኖታል ወይ?
አዎ፣ መደመሩ የመምጣቱን ጊዜ አፍጥኖታል፣ ወይም ደግሞ ፈጥኜ እንድመጣ፣ እንድጓጓ፣ እንድነሳሳ አድርጎኛል። እዚህ ላይ ትልቁን ነገር ይሄ መደመር እንግዲህ
መደመርን እስቲ ግለጽልኝ።
ለእኔ መደመር የሚገባኝ በእርግጥ ከጠቅላይ ሚኒስትሩን ባገኘሁበት አጋጣሚ መደመርን ወደ ርዕዮተ ዓለም የቀየርኩት ነው ብለውኛል።
ጠቅላይ ሚኒስትሩን አግኝተሃቸው ነበር?
አዎ፣ ጠቅላይ ሚኒስትሩን አግኝቻቸው ነበር። በጣም extensive 30ም ደቂቃ ሊሆን ይችላል፣ ግን 45 ስል ደስ ይለኛል ነው፣ ብዙ አዳምጠውኛል፣ ብዙ ጊዜ ሰጥተውኛል ለማለት ነው።
አዎ፣ ግን የሚያስቅ አጋጣሚ ገጥሞ ነበረ። ለጠቅላይ ሚኒስትሩ ስትሄድ አንተ ራስህ አዋዜ ላይ አንብበኸው ነበረ። የጠቅላይ ሚኒስትሩ ጋር የነበረህን አጋጣሚና ከመድረስህ በፊት የነበረውን የጉዞህን ጉዳይ አዋዜ ላይ።
ወደ ቤተ መንግስቱ ከዚህ ከሸራተን አቅጣጫ መጥተን ወደ ቤተ መንግስቱ ስንል honestly ፕሮግራሙ እንዲቀየር ፈለግኩ። ባልተመቻቸው
በቀረብኛል
የሆነ ስራ ወጥሯቸው ይሄን ነገር ስለውለ አልችልም ሌላ ጊዜ ቢሉ በጣም ፈቃደኛ ነበር።
ለምን?
እኔ የእውነት ስሜቴን ነው የምነግርህ። እኔ mixed feeling ነው ያለኝ ለቤተ መንግስቱ።
እሺ።
እዛ ቤተ መንግስት ውስጥ እዛ ግቢ ውስጥ ገብቼ አላቅም። አንዴ ብቻ የእንግዳ ማረፊያ ነው የፈሪ በንቲ የነበሩበት ይባላል ምን ይባላል። እዛ አንዴ አድሬያለሁ በሰዓት እላፊ የተነሳ፣ ሰዓት እላፊ ስለነበረ ጋዜጠኞች።
በመንግስቱ ኃይለማርያም ጊዜ ነው?
No፣ በኢህአዴግ ያኔ ሰዓት እላፊ አልነበረም እስከ 1 ሰዓት።
ገና የገቡ ጊዜ ማለት ነው።
የገቡ ጊዜ ለዘገባ ሄደን አላሳልፍም ሰዓት እላፊ ስለነበረ እዛ እንድናድር እዛ አድሬያለሁ አንዴ።
እሺ።
ከዛ በተረፈ ብዙ እኔ እዛ ግቢ ውስጥ መግባቴን አላስታውስም። አንድ ሁለቴ ገብቼ ሊሆን ይችላል። ምናልባት ጠቅላይ ሚኒስትር ታምራት ላይ የሚያነጋግር ቤተ መንግስት ነው I don't know። አንድ ሁለቴ ጊዜ ገብቻለሁ እና እዛ ቦታ ላይ ውሳኔዎች ይወሰናሉ እና እዛ ቦታ ውስጥ ደግሞ ሀገር ይመራል። ይህ ትክክል ነው። እኔ አሁን እዛ comment ለመስጠት አይደለም። የትኛውም ሀገር አሁን አሜሪካ ምንድን ነው የሚሉት፣ የተወሰነ ጊዜ በሚስጥር የተያዘ ነገር እድሜው ያልፍና ለህዝቡ ይፋ ይሆናል። እኔ እናንተ ይህን ስናወራ በዓሉ ግርማ እንዴት እንደሞተ እስኪ የሚነግረን ሰው የለም። የሞቱት ሞተዋል፣ በህይወት ያሉት አሉ፣ አሁንም መሀላችን እየኖሩ ነው። ቢያንስ learned guess የምትለው ነገር የለም። እኔ እናንተ ከምንሰጠው guess የተሻለ ያ መጨረሻ ምን ሊሆን እንደሚችል መናገር ይችላል። እነሱ ራሳቸው የሞት ፍርድ ተፈርዶባቸው ወደ እድሜ ልክ ተለውጠው ከዛ በምህረት ይወጡና ይህን ህይወት ያገኙ ናቸው። ይህን ህይወት አግኝተው ይህንን እንኳን ምስጋና አድርገው ይህ ሰውዬ መሞቱን ለመናገር ግን ፈቃደኛ ነው። አሟሟቱን ሊነግሩን ፈቃደኛ አይደለም። ይህ ሰውዬ የኔና አንተ ወንድምና አባት ሊሆን ቢያንስ ሁላችንም በዓሉ ግርማ ብለን እናውቀዋለን። ይህ ስለ በዓሉ ግርማ የተለየ ተቆርቋሪነት ኖሮኝ አይደለም። ምናልባት ሺዎች ሊኖሩ እና ያ ቦታ ታሪክ አለ። Still ምን መጨረሻ ላይ እንዳደረጉት ለመናገር በማይችሉት መልኩ ነው የገደሉት። እኔ አሁንም ይዘገንነኝ መሞት አይደለም እኮ በአንድ ጥይት ግንባሩን መትቶት ከሆነ እኔ ተገላግሏል ነው የምለው። ያ ቢሆን ኖሮ ይናገራሉ። እዚህ እንትን ላይ ምናምን ወንዝ ዳር እዚህ ጋር ተወስዶ ተረሸነ። ብዙ ወጣቶች ብዙ በኢህአፓ ጊዜ የነበሩ እጃቸው ላይ ታስሮ ተረሽነዋል። እንደዚህ ላይሉ ድረስ ምን አድርገው ቢገሉት ነው? እስከምን ድረስ ስልጣኑ ዋልጌ እንደሚያደርግህ ማሳያ ነው። ያን ማንም ሊናገራቸው። እኔ የሚገርም ነገር it matters for me እንዴት እንደገደሉት እና አስከሬኑን ምን እንዳደረጉት። ይሄንን በህይወት ያሉት የኮሎኔል መንግስቱ ኃይለማርያም እስኪሞቱ አይናገሩም። It is in his nature። ምንም የምታገኘው ነገር የለም። አሁን አይታችኋል። በ80 እንደዚህ he was contented happy ሰው ነው ያየሁት። ገብቶሃል? ሌሎቹም ይናገሩ አልፈቅ አሁን ይህንን ስል በድጋፍና በምናምን የሚያደርጉ አሉ። ያን ብቻ ማንሳት አይደለም። ሁሉ ሰው በየጭንቅላቱ ያለውን ያንሳ። ይሄ ወንጀል ነው እና ያን ግቢ ስለ እውነት ነው የምነግርህ እንዲህ አይነት mixed feeling ነው የመጣብኝ እና እውነቱን ለመናገር እኔ እንዳትቀየመኝ እኔ ድጋሚ መሄድ ፍላጎት የለኝም። ድጋሚ መሄድ ፍላጎት የለኝም።
እሺ፣ ሱሪ ሁሉ ሸሸ።
ሱሬ ምልህ አጥብቆ የሚይዘኝ ሱሪ ነው። ስለዚህ ቀበቶ የማያስፈልግ ነው። ሁለት ሶስቴ እየሳብኩ ነው የወጣሁት። I was so disturbed። ስርዓት አይደለም።
ለምንድን ነው የሸሸ? ከሳህ ወይስ ምንድን ነው?
እኔ ከሳ ልል እችላለሁ፣ እኔ ተረብሻለሁ። ድራማ አይደለም የምሰራው፣ የምሬን ነው። Well ጠቅላይ ሚኒስትሩ ጋር ስደርስ story ው ሌላ ነው። በጣም Very good guy. አቲ ይዞ ነው እጅህን ይዞ ገብተህ እንዲህ ቁጭ ብለህ እንዲህ ጉልበት እስኪነካካ የምታወራው ሰው ናቸው።
እሺ፣ ምን አሉ ዶክተር አብይ?
ነው ብዙ ብዙ ነገር ነው። በዚህ በእሳቸው ጠቅላይ ሚኒስትርነት ህይወት ዙሪያ ያለውን የነገረኝ እንደዚህ አይነት ክሬም ሶፋ አለ እና አንዳንድ ጊዜ እንደዚህ አይነት ክሬም ሶፋ ላይ ማደር እንዳለባቸው ነገሩኝ።
እየሰሩ
ብዙ እንደሚያነቡ እና ብዙ ሰዓት እዛ ቢሮ ውስጥ እንደሚሰሩ እና ቢሮውንም ደግሞ ያው በጣም modest ሆኖ ነው ያገኘሁት። እና እኔ ብዙ ማስታወቂያ ሰርቻለሁ እና አንዳንድ ነጋዴዎችን ቢሮ ከማወቅ አኳያ የእሳቸው ቢሮ modest ነው፣ በጣም modest ነው። እንደዛ ነው። አንድ የነገሩኝ ነው ይሄ መደመርን አሁን እናንተ ያነሳነው ነገር ወደ ርዕዮተ ዓለም መቀየር።
መደመርን አልነገርከኝም አንተ።
መደመር ለእኔ ጸጋችንን እንቁጠር ነው። በጸጋችን ላይ እንገንባ ነው። ገብቷል። ሁል ቀን ስለ የኢትዮጵያ ፖለቲካ መሆን ያለበት ስለ ኢትዮጵያ የምናስብ ከሆነ ኢትዮጵያ ያላትን በጎ ነገሮቿን ይዘን እንነሳ፣ ባለው ላይ እንጨምር ነው። እኔ እንደዛ ነው የሚገባኝ መደመር ማለት። ገብቷል። ሁል ቀን ከብሶት ሲነሳ መተላለቅ ነው ያገኘነው እንትን። አሁን ምንድን ነው የምታደርገው? ኢትዮጵያ ካላት ከበጎ ነገር እንነሳ። ምንድን ነው ያ በጎ ነገር? Simply እንደ ህዝብ አሁን እዚህ ውስጥ ያለ ነው ብሔር ብሔራችን ምናችን ብዙ የተለያየ ነው። ግን ማንም ሳይለን አብሮ መኖርን እንችልበታለን፣ ለምደነዋል ህይወታችንን። ለኢትዮጵያውያን አብሮ መኖርን ማስተማር የሚችል ስለ አብሮ መኖር ፋይዳ ሊያስተምር የሚገባ ፖለቲካ አልፈልግም። ገብቶሃል? ልትረብሸው ካልሆነ እዚያም እዚህ ላይ ተመርኩዘ በድሆች ኢትዮጵያውያን መካከል በገበያ ቦታ፣ በማህበር ቦታ፣ በወረዳቸው፣ በቀበሌያቸው፣ በጋብቻ እንደዚህ ተሳስረው ያሉ ናቸው። እሱ ላይ እንገንባ፣ በጎ ነገር ላይ ያለን ነገር ላይ እንገንባ። አሁን መንገዱ ተዘርግተዋል። ቀለበት መንገድ አለ አይደል? Okay፣ በጣም ጥሩ። ምን ብንጨምር የበለጠ እንትኑን ያሰፋዋል ብለን እንሂድ ነው። በመጣን ቁጥር ከብሶት ከተነሳን የነበረውን ማፍረስ፣ የነበረውን ማውደም፣ እንደገና ሌላ ህብረተሰቡን ያለ ታሪክ አየር ላይ ማቆየት ነው የሚሆነው። እኔ መደመር የሚገባኝ በዚህ መንገድ ነው። ቅድም አንተ ወደ ሀገር የመግባት ነገር ስታስብ ይሄንን ትልቅ ታሪክ ሰርተዋል ዶክተር አብይ። ማንም ሊነጥቃቸው የማይችል፣ ማንም ሊነጥቃቸው የማይችል፣ ቢያንስ በኢትዮጵያ ያለፉት 50 ዓመታት ፖለቲካ ከመንግስት ጋር የተቀያየመ ወይም በሆነ መንግስት መንገድ መንግስት በቀና የማያየው ሰው ሀገር አልባ ነው። የትኛውም ጥሻ ውስጥ ሊገደል የሚችል ብዙ ኢትዮጵያውያን በውጭ ሀገር ነው የምነግርህ። ትልቁ ፖለቲካ ብቻ ነው፣ አገር የላቸውም። እከሌ ከሚባል ባለስልጣን ጋር እንዲይዞበታል፣ አገር የለውም። እንዲህ እስቲ አንተ ራስህ ይሄንን አንዳንድ ግራ የሚገባ ይህንን የሚያደርጉ ባለስልጣኖች እንዲህ እነሱ ትናንት የት ነበሩ? ዛሬስ ይሄ ቦታ ርስት ነው ወይ ዘላለም ይሆናሉ እንዴት ብሎ አስቡም ብለህ እንትን ትላለህ። ስለዚህ ሰዎች አንድ ነገር በሚያወጡ በሀሳባቸው ውጭ ሀገር ከሆነ በሺህ ኪሎ ሜትር ሀሳቡን ሲገልጽ ሀገሩ አይገባም። ይህ ምን አይነት punishment እንደሆነ እነሱን እንደዛ በማድረግ ነው እንዲገባቸው ይታደርጉ። ስለዚህ የበቀል ፖለቲካ የሚመጣው በጣም ከባድ ነው። በእኔ ህይወት እንኳ በትንሹ experience አድርጌዋለሁ። በዚህ የመደመር እንትን ዶክተር አብይ አህመድ for the first time በ50 ዓመት ታሪክ ውስጥ ኢትዮጵያውያን ምንም ይሁን በፖለቲካ ውደደኝ ጥላኝ ትናንት እንዲሁም እንደዛ አገር አለ። በሀገር ጉዳይ እኔ ወሳኝ አይደለሁም። እኔ የኢትዮጵያ መሪ ነኝ። የኢትዮጵያ መሪ መሆን ያንተን ኢትዮጵያዊ መሆን አለመሆን የመወሰን የመንጠቅ መብት የለኝም። ስለዚህ በመሪነቴ ኢትዮጵያ ሀገርህን የሀገር ባለቤት መሆን አረጋግጣለሁ ነው። ይሄ already legend ያደርጋቸው። አሰፋ ጨቦ ሬሳቸው ነው የመጣው። ሌሎች ግን በህይወታቸው መጥተው ሀገራቸውን አይተው ለውጡን እድገቱንም ውድቀቱንም ሁሉም ነገር አጣጥመው ደስ የሚላቸውን ነገር በልተው ደስ የሚላቸውን አድርገው ተመልሰው ሄደዋል። ተመልሰው ይመጣሉ ሀገራቸው እና ይሄ ራሱ legend ያደርጋቸው revolutionary ብቻ ነው የወሰደው። እና መደመር ማለት በአጠቃላይ ለእኔ የሚመስለኝ ጸጋችንን እንቁጠር። ፖለቲካችን already ካሉን መልካም ነገሮች ተነስተን እነዛን መልካም ነገሮች እያፋፋን
ላለፉት 50 ዓመታት ብለኛል። አንተ ካነሳኸው ቁጥር እንጀምርና 50 ዓመታት ኢትዮጵያ በተለያዩ ስርዓቶች ተዳድራለች። ከንጉሱ ዘመን ጀምረን ከዛ ደርግ ነበረ፣ ከዛ ኢህአዴግ ነበር። ኢህአዴግ ደግሞ የተለያዩ የአስተዳደር አይነቶችን ተግባራዊ ለማድረግ ሞክሯል። ደርግም የራሱ ስርዓት ነበረው፣ ኃይለሥላሴ የራሳቸው ነበሩ። የጋራ የሚያደርጋቸው ነገር በሁሉም ውስጥ እንዳልከው ቂም፣ ቁርሾ፣ የብሶት ፖለቲካ ነበረ።
የብሶት ፖለቲካ ነው።
አሁን ላይ ደርሰናል። አሁን ከዚህ በኋላ ወደፊት የሚያሻግረን መደመር ነው ብለናል። ግን ከዛ ሌላ እንዲህ ፊት ለፊት ጠረጴዛ ላይ አስቀምጠን መነጋገር ስላለብን ነው። አሁን ኢትዮጵያ ወደፊት እንድትሻገር የማያደርጓት ብለው ሰዎች ስጋታቸውን ይገልጻሉ። ከነዚህ ስጋቶች አንዱ የክልሎች ወሰን በቋንቋ መሆኑ አንዱ ችግር ነው ብለው ያነሳሉ። አንዱ እሱ ነው እና እሱ ላይ ምንድን ነው ያለ ማለት ፌዴራሊዝም ላይ ጥያቄ የላቸውም። ግን ፌዴራሊዝሙ ስርዓቱ በ geographical በመሬት አቀማመጥ ነው እንጂ መሆን የነበረበት በቋንቋ መሆን የለበትም። በቋንቋ መሆኑ ለእርስ በርሱ አሁን ለምናየው ችግር መነሻ ነው የሚሉ አሉ። ሌሎች ደግሞ በተቃራኒው no no ብሔር ብሔረሰቦች በራሳቸው ክልል ውስጥ የራሳቸውን አስተዳደር መስርተው ራሳቸው እንዲያድጉ ባህላቸውን እንዲያሳድጉ ያደርጋል። ስለዚህ በቋንቋ መሆኑ ጥሩ ነው የሚሉ ወገኖች አሉ። እኔ የዚህ ጨዋታ ከቴዲ ጋር አዘጋጅ ስለሆንኩ መሀል ሁኜ ነው የምጠይቅህና ምንድን ነው በዚህ ላይ ያለ አመለካከት?
እንደ ራሴ ነው። በዚህ ላይ ያለኝ አመለካከት አሁን basically እንዴት ይሁን ብለን እንደ ሀ ብለን ልንነሳ የሚያስችለን እድል ላይ አይደለንም ያለ ነው። ለምሳሌ ሀገሪቱ በቋንቋ ላይ በተመሰረተ የድንበር አከላለል፣ የወሰን አከላለል 27 ዓመት ኖራል። ስለዚህ አሁን ከዛ በፊት አይደለንም ያለ፣ ከዛ 27 ዓመት በፊት ሆነን አይደለም የምንነጋገረው።
ሆነን ቢሆን ኖሮ
ያኔ ቢሆን ኖሮ እኔ በዚህ በቋንቋ ላይ የተመሰረተ አከላለል ልስማማበት አልችልም። ምክንያቱም አሁን በምናየው ሁኔታ ሰዎች ከቋንቋቸው ጋር በተያያዘ በብሔራቸው ስም የተቋቋመው የተደረገውን የግዛት ክፍፍል እንደ ራሳቸው ሀገር በመቁጠር የሌላው ሰው እንዳልሆነ በማሰብ ብዙ ሰቆቃ እያየን ነው። ያኔ ከ27 ዓመት በፊት ቢሆን የጠየከኝ ነገር ይሄ ነገር እንዲህ አይነት ነገር ሊያመጣ ይችላል ብዬ መናገር ይችላል። አሁን ግን የጠየከኝ ያንን 27 ዓመት ከመጣንበት በኋላ ነው። ምንድን ነው ማድረግ የምንችለው? እዚህ ላይ given የሆነ ነገር ነው። አሁን በቋንቋ ያለው ነገር given ነው። ስለዚህ defenders አሉት ይሄ ነው መሆን ያለበት የሚሉ። አሁን አንተ ይሄ መሆን የለበትም ብለህ ብትል ሌላ መከራ ነው ለዚች ሀገር የምታመጣው፣ ሌላ ግጭት ነው የሚሆነው። ግን compromise መደራረግ ይቻላል። የዲሞክራሲ concept ይሄ compromise፣ ሁሉም ሰው የፈለገውን ያገኝ። ሰው እኔ እንደሚመስለኝ አንደኛ ይህ ፌዴራሊዝሙ በቋንቋ ላይ በተመሰረተ መልኩ ይቀጥል እንደኔ አመለካከት። ነገር ግን ጠቅላይ ሚኒስትሩ እንዳሉት ያንን እንደ ድንበር ክልል አድርጎ እንዲያስቡ የሚያደርጋቸውን concept ስብርብር የሚያደርግ ነገር ግን መኖር፣ ሀገሪቱ ኢትዮጵያ ናት። አባባል ገብቷል። ኢትዮጵያዊ የትኛውም የኢትዮጵያ ክልል ውስጥ ገብቷል። ይሁንና ኦሮሚያ፣ አማራ፣ ትግራይ የሚሉ ክልሎች አሉ ማለት ነው። ይህንን መቀበል እስከዛሬ ካመጣው እንግዲህ ድንበሩ ላይ ብያለሁ። ይህንን መቀበል እስከዛሬ ካመጣው ሰቆቃና መከራ ይሄ የማይዋጥላቸው ኢትዮጵያውያን ለሀገራችን ዘላቂ መፍትሄ መፈለግ አሁን አለብን ብለው የሚያስቡ አሉ። በጣም ነው የምንረዳቸው። የሚፈልጉትን ለማግኘት ግን በዚህ መንገድ አይችሉም። ለምን ሌላ ፍጥጫ ፈጥረን ሀገር የምናደርገው? At the same time በቋንቋ ላይ መሆን አለበት ብለው ላሉ ደግሞ እነሱም ሁሉ ነገር ማግኘት የለባቸውም። ስለዚህ ለምንድን ነው አንቀጽ 39 የኢትዮጵያ ሕገ መንግስት ላይ እንደሚባለው ይሄ ምን ጎራዴ ምን guillotine በኢትዮጵያ አንገት ህልውና ላይ እንደዚህ ተንጠልጥሎ እንዲቆይ የሚደረግበት ምክንያት? We have to compromise። የቋንቋ አከላለልን በጂኦግራፊ አከላለል ይተካ የሚሉ ወገኖች yes እኔም agree ያደርጋለሁ። ዛሬ እንደዚህ የብሔር ብሔር የተባባሱ ግጭቶችን አያመጣብንም ነበረ። ነገር ግን ሌላ ፍጥጫ መፍጠር ነው፣ ሌላ ዙር እንትን መፍጠር ነው የሚሆነው እና ይህንን ህዝብ ምን ልናደርገው ነው?
ዝም ብለን በወፍጮ ውስጥ በቂት ወፍጮ ውስጥ ልናሳልፈው አንችልም። Compromise ማድረግ እሱን እንቀበልና በድንበር ክልልና በአስተዳደራዊ መስመርና በድንበር ክልል መካከል ያለውን ልዩነት በተግባራዊ መልኩ በሚገለጽ መልኩ ማስተካከል ተችሎ ያለው ሁኔታ እንዲቀጥል፣ አንቀጽ 39ን ደግሞ compromise ማድረግ አለባቸው የቋንቋ አከላለል ደጋፊዎች። ምክንያቱም አንቀጽ 39 በየትኛው central power ላይ የቆመ ነው? የትኛው central power ስጋት ስለሆነ ነው አንቀጽ 39 እዛ ጋር የተቀመጠ? ከጃንሆይ ቀጥሎ ስንት central power እናውቃለን? እኔ አሁን በስም ለመጥራት አልፈልግም፣ በፈለገ ስም ይጥሩት። ከዛ በኋላ የመጣው central power ተቀይሯል አይደል? አሁን ደግሞ እንደ central power ሌላ አዲስ ነገር እየመጣ ነው። ስለዚህ ለማን ነው ያ እንደ guillotine እዛ ላይ የተቀመጠው? ስለዚህ መጀመሪያ ሀገሪቱን እንደ ሀገር እንቀበል። እንደ ጅቡቲ፣ እንደ ኬንያ ብዙ ብዙ ትልቅ ነገር አለ የምጠይቃቸው፣ ብዙ ትልቅ ነገር አለ የሚጠየቁት። ኬንያ 6፣ 7፣ 10 ምናምን ብሔሮች አሉ። እነ ጆሞ ኬንያታ አንድ ማድረግ ችሏል። ኬንያዊ ነኝ ማለት፣ ኡጋንዳዊ ነኝ ማለት ከተቻለ ኢትዮጵያዊ ነኝ ለማለት አንቀጽ 39 የሚባል ማንጠልጠያ ለምን እዛ ላይ guillotine ሊኖርብን ይገባል? ሁሉም compromise ያድርግ። ሁሉም የኢትዮጵያን ህልውና accept ያደርግ። ገብቶሃል? የኢትዮጵያን ህልውና accept ማድረግ አለባቸው የቋንቋ አከላለል ደጋፊዎች፣ እሱ ወይም ምንም የሚሉ ማለት ነው። Good, I compromise with you። ቅድም ባልኩ እንትን ላይ አንቀጽ 39ን አንሳ፣ accept ኢትዮጵያ።
ኢትዮጵያን እንደ ሀገር ተቀበልና
ታዲያስ ምን ስለሆነች፣ የምን አይነት የስልጣኔ ውጤት ምን አይነት ምን ስለሆነች ለኢትዮጵያ ብቻ ዝርዝር የኢኮኖሚ ማህበረሰብ የሚል ቋንቋ አለ። Naturally አንድ ሀገር ልትሆን የኢኮኖሚ ማህበረሰብ የሚባል ነገር አለ። ሰዎች okay እኔ እንደዚህ ጨው በነግድ ወደዚህ ይሻለኛል፣ ስለዚህ ብላውን እንደዚህ ብል አይደለም። ስለዚህ ነው የለማ ደጋፊ ሆንኩት ማለት ይችላል።
የ team ለማ።
የ team ለማ። I remember that day። እኛ ኢትዮጵያን አንዳችን በሌላችን ጉያ ውስጥ ሊኖር ነው፣ ተነጣጥላችሁ ኑሩ ብንባል እንኳ ብንገደድ እንኳ አንችልም ብሎ ተናግሯል። እኔ የምልህ በጣም ትልቅ ነገር ነው። ይሄ የድሃው ኢትዮጵያ እውነት ነው። እና እዚህ ውስጥ ያለው ነገር እና በዚህ በፖለቲካው ዙሪያ ያሉ ሰዎች የፖለቲካ አጀንዳቸው የእነሱን ፍልስፍና የእነሱን የፓርቲ ይተዉትና እንደ ሰው ተገናኝተው እንደዚህ አብረው ይብሉ፣ አብረው ይጠጡ፣ ጓደኛ የሆኑና እስኪ እንደ ሰው ይነጋገሩ። የእሱን PhD ምናምን የእሱን አይደለም ይሄ ኢትዮጵያ የሚፈለገው፣ እነሱ ይነጋገሩ። አሁን እኮ ችግሩ የፖለቲካ ሰዎች ከላይ ያሉት ቢነጋገሩና ይችን ሀገር ለእነሱ ምቾት እንኳ ቢስማሙ ህዝቡ problem የለበት። እነሱ ስላልተስማሙ ወደ ህዝቡ ያስገቡታል። ገብቶሃል? እንጀራና ወጥ ብርቁ በሆነ ህዝብ ውስጥ አንዱ ድሃ ሌላውን ድሃ አንገቱን ቆርጦ ፎቶግራፍ ይነሳል። ይሄ አኩርቷቸው እኔ ነኝ የዚህ እንትን ይላሉ። ቴዲ፣ እኔ ለመግለጽ ያስቸግረኛል። By the way አንተ ልጠይቅ፣ የቴሌቪዥን ፕሮግራም አለ። ውጭ ሀገር የገቡት ሀገር ውስጥ ያሉት በሆነ አጋጣሚ ተነጋገሩ ምናምን ያስብ ታውቃለህ። ፖለቲካ አይደለም፣ እንደ ሰው እንትን አቶ ከሌና አቶ ከሌ እንደ ሰው አንተ እንትና እንደዚህ አባባል እንደ ሰው አይገናኙም። አሜሪካን ውስጥ ተለያይተው እንደሆነ ሁሉ ኢትዮጵያ ውስጥ የተለያየ ቦታ ሆነው ያው ነው የቀጠለው። እንደ ሰው አገናኟቸው። እንደ የፖለቲካ ርዕዮተ ዓለማቸው ወደዛ ይተዉት። እንደ ሰው እነሱ ይገናኙ፣ እንደ ሰው እንትን ይባባሉ። ምንድን ነው ሀሳብ ይለዋወጡ። በሀገር ብቻ አለ በግል እንደው any interesting ነገር በሁለት ሰዎች መካከል የሚኖር የሰው ሰዋዊ ግንኙነት ይመስርቱ ያ እንጂ የኢትዮጵያ ሕዝብማ የተሰራ ሕዝብ ነው። እርስ በርስ የተሳሰረና ሰላሙንና እንትኑን መኖር የሚችል በድህነት ውስጥ የራሱ ደስታ ያለው ሕዝብ። ስለዚህ ከላይ የሚጭኑበት ነገር ይሄ እንደዚህ ያለውን ነገር እዛ ላይ ቢቆምለት ይሄንን ያመጣል። ስለዚህ ዲሞክራሲ ማለት compromise ነው። ሁሉም ሰው የፈለገውን አያገኝም፣ ሁሉም ሰው ያጣል ማለት። ይህን ደግሞ የምለምናቸው ታች ስላለን ህዝቦች ነው። እኔ ራሴን ታች ካሉት ህዝቦች ውስጥ አድርጌ ነው የምናገረው እና ታች ስላለው ህዝብ አስበው ይህንን ያድርጉ። ጥቅምና ሌላ ነገር በሙያቸው ይፈልጉ ነው የምለው።
እሺ፣ ሌላ አንድ ጠንከር ያለ እንደዚሁ አንድ ፖለቲካዊ ጥያቄ ልጠይቅህና ከዛ አንተ ልትጫወት ወደፈለግከው እንሄዳለን። አንዳንድ ሰዎች አህዳዊ አንድነት ይላሉ። አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ባንዲራ እንደዚህ ይላሉ።
በሌላ ወገን ደግሞ no ህብረ ብሔራዊ አንድነት ይላሉ። አንድ ህዝብ፣ አንድ ኢትዮጵያ፣ አንድ ባንዲራ የሚሉት ልዩነታችን የታወቀ ነው፣ ባህላችንን ማክበር እንችላለን። አንድ ህዝብ ማለት ግን ኢትዮጵያ ትልቂቷን ኢትዮጵያ ትልቅ ህዝቦች ነን እኛ እና ምክንያት እየፈጠርን ልዩነታችንን ማግነን የለብንም። አንድ ህዝብ በመሆን ውስጥ ባህሎች ሊከበሩ ይችላሉ፣ ልዩነቶቻችንን ማግነን የለብንም የሚል አቋም አላቸው። ህብረ ብሔራዊ አንድነት፣ ብዝሃነት፣ የዘመኑ ቋንቋ ብዝሃነት ነው። ብዝሃነት የሚሉት ወገኖች ደግሞ እያንዳንዱ ብሔር በራሱ ብሔሩ recognize ተደርጎለት ልዩነቱ ተከብሮለት ነው ከዛ በኋላ ኢትዮጵያዊ መሆን ያለበት የሚሉ አሉ። እና እንዴት ነው ይህንን የምታስታርቀው?
እኔ እዚህ ውስጥ ብዙ ግጭት አላይም።
እንዳለምነህ ዋሴ ነው አሁን።
እንዳለምነህ ለምሳሌ አንድ ህዝብ፣ አንድ ሀገር፣ አንድ ባንዲራ፣ እኔ ይሄ success ነው የምለው። ይሄ እንደ እንትን ልታደርገው ትችላለህ። አንድ ቀን ወደዛ ልንደርስ እንችላለን በሚል ነው የማስቀምጠው። አሁን ግን የማውቀው ቅድም እንዳልኩ given የሆነው ነገር በዚህ ብዝሃነት የሚል ነገር በልዩነቶቻችን ላይ ተመስርተን ብዙ መጥተናል። በሌላ አነጋገር እነዚህ ልዩነቶች ልዩነት መሆናቸው ያቆማል አንድ ቀን ማለት ነው። የሰዎች እንደ ሰው እኮ እየሰለጠንን እየሰፋን እየተሻልን ነው የምንመጣው። በሌላ አነጋገር ምን ለማለት ነው? ሁላችንም ኢትዮጵያ ሆነን ኢትዮጵያዊነትን ግን የምንገልጽበት መንገድ ይለያያል ነው። ስለዚህ በዚህ መለያየታችን ውስጥ ነው ኢትዮጵያዊነታችንን አንድነታችንን የምንፈልገው የሚሉ ወገኖች አሉ። እኔ ለጊዜው መቀጠል የምንችለው ይህንን ነው።
የትኛው?
በዚህ በብዝሃነት ላይ።
ብዝሃነት
አዎ፣ ይህ ብዝሃነት ቅድም እንደነገርኩ ከላይ ያስቀመጡብን ብዝሃነትን ብለው የሚከራከሩ ሰዎች አሉ። ትንፋሻቸው እስኪቆም ድረስ ልክ ናችሁ ብለህ ከተቀበልክ በኋላ ለብዝሃነት ኢትዮጵያ ቆማለሁ ካልካቸው በኋላ still አንቀጽ 39ን ግን ለማንሳት problem አለበት። You see ትልቁ በሽታ ቅድም ያልኩ ትልቁ በሽታ ሀገራችን ላይ የገባ ሳንጃ የአንቀጽ 39 እሱን ስታወጣ ብዝሃነት ውበት ነው። ገብቶሃል? ምን ማለት መሰለህ? በሌላ ቋንቋ የሌላውን ሰው ያ ሌላ ሰው ራሱን እንዲሆን ፍቀድለት ነው። በኢትዮጵያ በሀገሩ ገብቶሃል? የራሱ በሆነች በኢትዮጵያ ውስጥ ራሱን በሚገልጽበት መንገድ በራሱ ባህል፣ በራሱ culture፣ በራሱ ቋንቋ ራሱን ይግለጽ ነው። ይሄ ምንም እኮ እንትን የለውም። ነገር ግን ደግሞ እንደ አንድ ሀገር ስንኖር የሚያቆራኙን የጋራ የሆነ ቋንቋ ያስፈልገናል። የጋራ የሆነ የሚያማክልን ነገር ያስፈልጋል። ይሄ ሳይረሳ ማለት ነው። ስለዚህ ይህንን ልዩነታችንን መቀበልና በዛ ልዩነት መኖር የስልጣኔ ምልክት ነው። እኔ ለምሳሌ ቀላል example፣ ለምሳሌ እስራኤል ነበርኩ። አሁን እስራኤል ዓለም የመጡ የይሁዲ ስደተኞች ሀገር ነች። አውሮፓዊ፣ አሜሪካዊ፣ አፍሪካዊ ያለን፣ ኤሽያዊ፣ መካከለኛው ምስራቅ ይሄ ሁሉ ያለ ነው። በምትሄድበት ቦታ በገበያውም ሆነ በሆቴል አሰራሩ፣ በእንትኑ፣ በሰው አለባበስ፣ በሰው አኗኗር ስትናይ ይሄ ልዩነት ያለ ነገር ግን ሁሉንም የሚያገናኛቸው Jew መሆናቸውና ዕብራይስጥ ቋንቋ መናገራቸው ነው። Russians ዕብራይስጥ ቋንቋ ይናገራሉ። ራሽያኛም በስፋት ስለሚናገሩ እስራኤል ውስጥ አንድ ሰው ዕብራይስጥ ሳይናገር በራሽያኛ ቋንቋ ብቻ መኖር ይችላል። የሚፈልገው ነገር በሙሉ አለ። መጽሐፍ አለ፣ ፊልም ቤት አለ፣ ቴሌቪዥን ጣቢያ አለ፣ ሆቴል አለ፣ መዝናኛ ቦታ አለ፣ ሁሉ ነገር አለ በራሽያኛ። ስለዚህ ምን ልል ነው ይሄ ከስልጣኔ እዛ ጋር አሁን ለምሳሌ ይሄ ህመም ሆኖ የሚሰማው ነገር ያንን የተሰላሰለ ህይወት ታየዋለህ። ሁሉም በአንድ እስራኤል ውስጥ ነው የሚሰው እና ኢትዮጵያ ውስጥ ይህንን ብዝሃነት እንደ ጸጋ ቆጥረን ማለት ነው። በጣም የዳበረች ሀገር፣ በጣም diversified የሆነች ሀገር መሆን እንችላለን።
ለሁሉም ሰው፣ ለሁሉም ብሔር፣ ለሁሉም ቋንቋ የምትመች ሀገር መሆን ትችላለች።
ለሁላችንም የምትበቃ የምትመች የሰለጠንን ከመሆናችን የተነሳ በሌላው ሰው ላይ ከእውቀት ማጠር ከእውቀት ካለመሰልጠን የተነሳ የምንሰጣቸው አስተያየት ለምን እንዲለበሰ፣ ለምን እንዲህ አይነት ሆነ፣ ለምን እንዲያደረግ የምንለዋል። እነዚህ ሁሉ ነገር ከስልጣኔ ማጣት ነው። ሰዎች ራሳቸውን ነው በስርዓት መምራት ያለባቸው። ራሳቸውን ሆነው ራሳቸውን በስርዓት መምራት አለባቸው። ወደዚህ system መምጣት አለባቸው። ያ ሰው በራሱ መንገድ በራሱ ስርዓት ነው የሚመጣው። ይሄንን በሰዎች መካከል መከባበር የስልጣኔ ውጤት ነው እንጂ ሰዎች ስለፈቀዱ የሚመጣ አይደለም። እዚህ ውስጥ እውቀት መኖር አለበት። እዚህ ውስጥ ስልጠና መኖር አለበት። እዚህ ውስጥ ህግ መኖር አለበት። እዚህ ውስጥ time መኖር አለበት። በዚህ ውስጥ የሚመጣ ነው። እኔ ብዝሃነት ለኢትዮጵያ ምንም የሚያሰጋ ነገር የለም። የኢትዮጵያ diversity የኢትዮጵያ ድብልቅ መልኳ ነው፣ ጸጋዋ ነው። ይህንን ጸጋ ምን ሁሉም ነገር የሚያፈርሰው አንቀጽ 39 የሚባል guillotine።
Guillotine በአማርኛ ምንድን ነው?
አሚ ፈረንሳይ ሀገር በምናምን ክፍለ ዘመን
አንገት መቁረጫ።
አንገት መቁረጫ። እንዴት አንድን ሀገር በ guillotine አስቀምጠህ እንደዚህ ትኖራለህ? ማንም ነው። አሁን ሁሉ ነገር አልፏል። Central power እንደ enemy ያነሳቸው በሙሉ ተንኮታክተው ጠፍተዋል። ማንም ሰው ማንም በቅን ቅን የሆነ ሰው ነው።
ክቡራንና ክቡራት ኢትዮጵያውያን፣ ኢትዮጵያ ለሁላችንም ትበቃለች። ልዩነቶቻችንን ወደ ጎን አድርገን አንድ በሚያደርጉን ተስማምተን በልዩነቶቻችን በሀሳብ ተሸናንፈን አብረን እንኖር። ሀገራችን በጣም ሰፊ፣ ከሀገራችን ስፋት አንጻር እኛ በጣም ትንሽ ነን። ከተፋቀርንባት ከተዋደድንባት ለሁላችንም ስለምትበቃ እባካችሁ ምክንያት እየፈጠርን አንጣላ፣ አንተነኳኮስ፣ ተከባብረን ተዋደን ተፋቅረን እንኑር። ይጠቃለል።
Absolutely.
10,000 ብር አለ። 10,000 ብር አለ። አንድ መዘውር እናደርጋለን። እስካሁን ሁለቴ ያዙረናል። ምንም አላገኘህም፣ ምንም አላጣህም።
Okay።
አሁን እናዞራለን። እንግዲህ ይሄ 10,000 ብር በነገራችን ላይ እስከ 300,000 ብር በላይ ሊሄድ ይችላል።
ያሳዝናል። እስካሁን ምንም የለም።
አዎ ምንም የለም። ካጠፍከው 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 የመዞር እድሉ አምስት ጊዜ ስለሆነ እያጠፍከው ከሄድክ ብዙ ነው የሚሆነው እና እሱ እድል እንዳለ አትርሳ። ልትከስርም ግን ትችላለህ። ከስረዋል የሚለው ከመጣ 10ሩንም ታጣለህ።
እሺ።
ከየት ልጀምርልህ?
ከ10 ቁጥር።
ከ10 ቁጥር 10 ማለት ይሄ ነው።
አዎ።
30% ከስረሃል። 10,000 ብር ነበረ፣ 3,000 ብር ከስረሃል፣ 7,000 ብር ቀርተዋል ማለት ነው። ክቡራንና ክቡራት ኢትዮጵያውያን፣ ይህ ጨዋታ ከቴዲ ጋር ነው። ሴባስቶፖል ፊልሞች ከኢትዮጵያ ቴሌቪዥን መዝናኛ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርበው ከዓለምነህ ዋሴ ጋር ያለን ቆይታ አላበቃም፣ ሊያበቃም አይችልም። ጋዜጠኛ የ31 ዓመት ልምዱን የያዘ ጋዜጠኛ አለምነህ ዋሴን አግኝተን እንዲህ በአንድና በሁለት ሰዓት ጨዋታ መቁረጥ በጣም አስቸጋሪ ነው የሚሆነው። አለምነህ ከአንድ ከሁለት እንግዶች በኋላ ሌሎች ጨዋታዎቹን ይዞ ሊያጫውተን ቃል ገብቶልናል። ስለዚህ ከአንድ ከሁለት እንግዶች በኋላ እንደገና ይዘነው ለመምጣት ቃል እንገባለን። የሚቀጥለው ሳምንት ሌሎች እንግዶች ይዘን እንቀርባለን። እስከዛው መልካም ሳምንት። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሰላም።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ የምን ያዝናናውታል ፕሮግራማችን ተጀምሯል። እንግዲህ በምን ያዝናናውታል ፕሮግራማችን የምናውቃቸውን በተለያየ ሙያ ላይ የተሰማሩ ባለሙያዎች ምንድን ነው የሚያዝናናቸው፣ ከስራቸው በስተጀርባ ያለው ነገር ምንድን ነው የሚለውን ነው የምንቃኝበት። ዛሬም አንድ ሰው ቤት ነው የተገኘ ነው። ስለ ሰውየው ስሙን አልነገራችሁም፣ ግን እስኪ የሰራቸውን ስራዎች በጥቂቱ ልንገራችሁ።
የቲያትር ባለሙያዎች ማህበር ሲቋቋም ከመሰረቱት ውስጥ ግንባር ቀደሙ ነው። ከዛ ውጪ የቲያትር ባለሙያዎች ማህበርን ለ8 ዓመታት አገልግሏል። እንግዲህ በቀደምትነት የሚታወቀው በትወና ሙያ ነው። ከዛ ውጪ የተለያዩ ቲያትሮችን ደርሷል። ጸሐፊ ተውኔት ነው። እንደዚሁም አዘጋጅቷል። ከዛ ውጪ ደግሞ የተለያዩ የግጥም ስራዎች አሉ። ማን ነው ይህ ሰው? ውስጥ ገብተን ነው የምናየው። ይህ ሰው የሚያዝናናው ምንድን ነው? እንግዲህ እንደደረሰን መረጃ በተለይ ከቤተሰቦቹ ጋር ነው አብዛኛውን የመዝናኛ ጊዜ የሚያሳልፈው የሚል ስለሆነ ውስጥ እንግባና ማን ነው፣ ምንድን ነው የሚያዝናናው የሚለውን አብረን እናያለን። አልተሳሳትኩም አይደለ? ቤት እንዴት ነሽ? ሰላም ነው። ገና ከትምህርት ቤት መምጣታችሁ ነው መሰለኝ አይደል? ዩኒፎርማችሁንም አላወለቃችሁም። እንዴት ነህ? ሰላም ነው ደብሽ?
እግዚአብሔር ይመስገን።
እንኳን ደህና ጠበቅከኝ።
እንኳን ደህና ቆየሽኝ።
ሰላም ነው። ቆንጆ ቆንጆ ልጆች አሉ።
ሃሌሉያ ደበሽ፣
Okay፣
ቤርሳቤ ደበሽ፣ ሄብሮን ደበሽ።
በጣም ደስ ይላል።
ሄብሮን በኩር ነው ታላቋ።
የመጀመሪያ መንታ ነው የሚመስሉት ሁለቱ፣ በጣም ይቀራረባል እድሜያቸው መሰለኝ።
ብዙ ነፃ ይላቸው።
የሚገርመው ነገር ዛሬ ፕሮግራማችንን ስንጀምር ስምህን አላስተዋወቅኩም ነበር። ከስራዎች መሀል አንዳንድ ነገር ነገርኳቸውና እንዲገምቱ ነበር ያደረግኩት። ዛሬ እንግዲህ እንደምታዩት ደበሽ ተመስገን ነው እንግዳችን። ከደበሽ ተመስገን ጋር ቆይታ በማድረግ ምንድን ነው የሚያዝናናው፣ ደበሽ ተመስገንን ከምናውቀው ከትወና ውጪ ምንድን ነው የሚያዝናናው፣ ከቤተሰቦች ጋር በተገናኘ እንደሆነ ያው መረጃው አለኝ። ስለዚህ ቆይታ በማድረግ እሱን የምናገኝ ነው የሚሆነው።
በጣም ደስ ይለኛል።
አመሰግናለሁ ስለተቀበላችሁ።
እባክሽ ነይ ቁጭ በይ።
እሺ፣ አመሰግናለሁ።
ለነገሩ እኔ አሁን ትንሽ ስራ ልሰራ ነው። የልጆች ልብስ አጥባለሁ። አሁን
ስለዚህ እሱም ከሚያዝናኑ ነገሮች አንደኛው ነው ማለት ነው።
አዎ፣ በጣም በጣም፣ ምክንያቱም አንደኛ ባለቤቴ ብዙ ጊዜ ይህን ተከታታይ ዓመት ትምህርት ላይ ነበረች፣ አሁን ጨርሳለች። ስለዚህ እኔ እነዚህ አይነት ነገሮችን እሰራቸዋለሁ። ምክንያቱም ያው ማድረግ ስላለብኝ እነሱ
እንዴ በጣም ክብር ነው እኮ የልጆችህን እናት ሚስትህን መርዳት ደስ ይላል፣ ያዝናናል። እውነትህን ነው። ለብዙዎች ደግሞ ትምህርት የሚሆን ይመስለኛል። ስለዚህ ጊዜ ከመፈጅብህ አብረንም ቆይታ እየተጫወትን እያወራንም
እንግዲህ ላለፉት ተከታታይ ዓመታት እሷ ትምህርት ላይ ስለነበረች ጠዋት ላይ እሷ በሌሊት ነው ወደ ትምህርት ቤት የምትሄደው፣ ያው መማር ስላለባት። እኔ ደግሞ ከልጆቼ ጋር እንደተነሳ የመጀመሪያ ነገር የእኛን አልጋ ነጥፋለሁ። እንደገና ደግሞ የልጆቼንም አልጋ እናነጥፋለን። እናቴ የእናንተን ሳነጥፍ ያገዙኛል። እሺ፣ በነገራችን ላይ እነዚህ አይነት ነገሮች ደስ ይሉኛል፣ ያዝናኑኛል፣ ደስታን ይሰጡኛል። የእኛን መኝታ ሳዘጋጅ ወይ በተለይ ደግሞ የልጆቼን ልብሶች ሳጥብ
አብዛኛውን ማየው የልጆች ልብስ ነው አይደለ?
በብዛት የልጆች ልብስ ነው። የልጆች ልብስ ነው። ብዙ ጊዜ የእነሱ ልብስና የእሷን አልፎ አልፎ የእሷን ቀለል ያለ ልብሶች አጥባለሁ።
ስታጥብ እንደሚሰማ?
የልጆች ልብስ ሳጥብ የሚሰማኝ ነገር ከእነሱ ላይ የሚነሳውን ቆሻሻ ሳነሳ ልጆቼ እዛ ውስጥ ያለው ከልጆቼ ላይ የሚነሳው ነገር ነው ደስ የሚለኝ እና የልጆችሽ ሁሉ ነገር ያምርሻል፣ ቆሻሻው ሁሉ ምንም ያምርሻል። ግን ከላያቸው ላይ ያንን ነገር ስታጸጂ ልብስ ውስጥ ብቻ ልጆቼ ነው ያለው።
መሰረቱ በነገራችን ላይ እኮ ቤተሰብ ነው። ትልቁ ነገር መሰረቱ ያለበት ቤተሰብ ላይ ነው። ፍቅርን እያስተማርክ ያሳደግከው ልጅ በጣም ብዙ ሰዎች መዝናናትን የሚያስቡት ከቤት ውጭ ነው ሁልጊዜ። በተለይ ደግሞ ወንዶች አካባቢ እንደዚህ አይነት ነገር ያለ ይመስለኛል።
እሱ መዝናናት ውስጥ ነበርኩ። እሱን ነው የባከነ ዘመን ያልኩሽ። ከባከኑ ዘመኖች አንዱ እጅግ በሌላ የመዝናናት ዓለም ውስጥ የነበርኩ ሰው ነበርኩ። እነሱ